ፋጡማም አላህ በሰላም የሀገሯን አብቅቷታል። ሀገር ገብታለች። ዶክተር አብይም ደግሞ ቃል በገባው መሰረት በአካል አግኝቶ ትላንትና ምርመራ አድርጎላታል። ዶክተር አብይ ስላችሁ እናንተ ጠቅላይ ሚኒስቴሩ እንዳይመስላችሁ፣ thumbnail ላይ ያለው ዶክተር አብይ ብዙዎቹ በሚዲያ የሚያመሰግኑት የሚመሰገን ስሙ ብዙ ጊዜ የሚወሳ እንዲሁም ደግሞ ከፈጣሪ በታች በሱ ሕክምና ብዙ ህጻናቶችን እንደዳኑ ከዛ በፊት ቪዲዮ ይለቀቃል። የእሱ ሆስፒታል ከገቡም በኋላ ከታከሙ በኋላ ቪዲዮ የሚለቀቁ ብዙ ህጻናቶች አሉ፣ ታካሚዎች፣ የብዙ ህፃን ህይወት የታደገ ነው ካላህ በታች። እንግዲህ ሰሞኑ የፋፊን ቪዲዮ ያው social media ሲዘዋወር አይቶ public ላይ ጽፎ ነበረ። ሀገር ስትገባ እኔ ራሴ ሙሉ ምርመራ በነፃ አደርግላታለሁ ብሎ ቃል ገብተዋል ነበር። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ የሆናችሁ subscribe፣ share፣ like አድርጉ። እንግዲህ ሰሞንኛው ብዙዎቻችን ያስለቀሰች እህታችን በሳውዲ አረቢያ የምትኖር የነበረ ሲሆን እንዲሁም ደግሞ በጎሮሮ ካንሰር ስትሰቃይ የነበረች ዶክተሮችም እንዲሁም ደግሞ መጨረሻ ደረጃ ደርሷል ያሏትን ሁሉም በሚዲያ ወጥታ ተናግራለች። ቲክቶክ ላይም ብዙ እርዳታም ያደረጉ አሉና እንግዲህ ያው ሀገር ገብታለች። ዶክተር አብይም ሀገር ስትገባ ሙሉ ምርመራዋን እኔ በነፃ አደርጋለሁ ብሎ ቃል ገብቶ ያው ጽሁፉ ያው ተለቆ ነበርና ሁሉም ሰው share አድርጎት እንግዲህ የማይደረስ የለም። ትላንትና ከትላንት ወዲያ ነው መሰለኝ ያው ሀገር የገባችው። እንግዲህ በቃሉ መሰረት ሰው አንዳንዴ እንደዚህ በቃሉ ሲገኝ እውነት ለመናገር ደስ ይላል። እሱማ ያው የሚታወቅ ነው። እንግዲህ እጁን ይባርክለት ነው የምለው እኔ ምንም አለም ሁሉም ሰው የመረቀው ዱዓ የተደረገለት በየእምነቱ የማይወደው ሰው የለም። ሰው እሷን አግኝቶ ባለችበት ምርመራ አድርጎ እንግዲህ የዚህም ይዛ የሄደችውን ወረቀት አይቻልም ብሎ ብዙ ማብራሪያ ነው ሰጠው። ትላንትና የበሽታውም አይነት እያንዳንዱ ነገር ያው ተናግሯል ማለት ነው። እንግዲህ አሁንም ያው መታከም እንዳለባት አሁን ጊዜው ግን ቤተሰቦቿ ጋር ሄዳ እንድታልፍ ወይም ደግሞ የአንድ ሳምንት እንደዛ ከነሱ አሳልፋ እንደምትመጣ ነው የተነጋገሩት። ሁሉም የሕክምና አይነቶች አሉ። ከእሷ ጋር ተነጋግረን የእሷ የሚሆናትን እኔን እመርጥላታለሁ ወይም ደግሞ መርጬላታለሁ። ከዛ ደግሞ እሷም የፈቀደችው በመረጠችው እንትን ማለት ትችላለች። ግን እኔ ሁሌም ከጎኗ ነኝ ብሎ ትላንት ያው ቪዲዮ ተሰርቶ ነበረ። እኔ ሙሉ ቪዲዮን አይቼዋለሁኝ። እንግዲህ ይህን ሕክምና ሲጀመር ቢያንስ ከአመት አመትም 2 አመትም ሊፈጅ ይችላል ብሏል። የዛ ደግሞ ያው እርዳታ እንዲደረግላት ብዙ እንትን እንዳለበት ነው የህዝቡም ጥያቄ ያቀረበ ወይም ደግሞ ጥሪ ያቀረበ ማለት ነው ልጅቷ እንድትረዳ። የጊዜው ደግሞ ከራሱ ነው የጀመረው። እንግዲህ ካለችበት መጥቶ ምርመራን አድርጎ ስለ በሽታውን ብዙ ማብራሪያ ሰጥቷል። የእሷም ደግሞ አይዞሽ በርቺ፣ ጠንካራ ነሽ፣ እኔ በጣም እንትን ነው ያየሁብሽ አንቺ ላይ ውስጥሽ ላይ ጠንካራ እንደሆንሽ ነው ያየሁብሽና ከዚህ የበለጠ ደግሞ ጠንክሪ ብሎ እሷን ሞራል ሰጥቶ በጣም አበረታቶ እንግዲህ የጊዜው ወደ 10,000 ብር እሱ እንዲያስገባላት ወይም ደግሞ transfer እንዲያደርግላት ነው ቃል ገባው። ያው እሱን በዚህ ጀመረው፣ ሌሎቹም ደግሞ እንዲረዷት ነው ጥሪ ያቀረበው ማለት ነው። እንግዲህ ይቺ ልጅ አላህ እንግዲህ ሁሉም የሚፈጽመው ወይም ደግሞ የሚያደርገውን የሚያድነውም እሱ ስለሆነ አላህ ሙሉ አፍያዋን ሰጥቷት ምናልባት በዚህ ዶክተር ሰበብ አድርገው አላህ ሙሉ ጤናዋን ሰጥቷት ሕክምናውን ጨርሳ ተሽሏት የምናይበት ቀን ቅርብ ያደርግልን። እውነት ለመናገር ሰሞኑ በጣም ነው አስለቀሰችኝ። እኔ መጨረሻ ነው ከዚህ በኋላ ምንም እንትን የለሽም ብለውኛል። ስለዚህ ልጆቼን አይቼ እስከምሞት ድረስ ቀኑም እስከሚደርስ ድረስ ልጆቼን አይቼ ያው መኖር ነው የምፈልገው። መጀመሪያ ልታከም አይደለም ያለችው። መጀመሪያ አካባቢ ታስታውሱ እንደሆነ ቪዲዮ እንትን ቲክቶክ ላይ ያወጣችው እኔ መታከም ምክንያቱም ያው የመጨረሻ ደረጃ ብለው ያው ተስፋ እንትን ብለዋታል ማለት ነው። በዛ ነገርም ደግሞ ያው ዶክተር አብይም ተናግሮ ነበረ። ስለዚህ በሽታን ከሀገር ከመግባቷ በፊትም ብዙ እንትኖች ተናግሮ ነበረ። ነገር ግን እንደዚህ ሀታ መጨረሻም ደረጃ የሚባለው እንደዚህ ሰውን በዚህ ያክል የታካሚው የሚነገር ነገር አለ፣ መነገር የሌለበት ነገር አለ ብሎ በዚህ ነገር ትንሽ እንትን ብሎ ነበረ። ትላንትና ያው ወረቀቷን ምርመራውን ሙሉን ከዚህ ይዛው ሄደችውን አይቶ በዛ ሰሞኑ በተናገረውም ነገር ማብራሪያ ሰጥቷል ማለት ነው። ግን ምንም ነገር ይሁን ሰው በጣም ከፍተኛ ህመም ወይ ደግሞ ሆነ እንትን ካለው መነገር ያለበት ብዬ አላስብም። እሱም ሰሞኑ ሳትሄድ በፊት ይሄን ነው ተናገረው ማለት ነው። እና በዛ ሰዓት የወጣችው በቃ ተስፋ አስቆርጠዋት ምንም ከዚህ በኋላ ያው እንትን ማለት የመጨረሻ ደረጃ እንደደረሰ ነው የነገሯት ነበረ። ያ ደግሞ እሷ ተስፋ እንትን ብላ እንግዲህ በነገራችን ላይ በአላህ ላይ በጣም ተወኩል አላት። የሆነ ውስጧ እውነት ለመናገር በጣም ጎበዝ ጠንካራ የሆነች ልጅ ነች። እና እንግዲህ አላህ ሰው ሰበብ ነው የሚያደርሰው እንጂ ሁሉንም አላህ ነው የሚያደርገው ብላለች። ትናንትና ከዶክተሩም ጋር ስታወራ ግን ሰሞኑ ስትሄድ ከመሄዷ በፊት በመጀመሪያው አካባቢ በቃ የመጨረሻ ደረጃ ላይ ስለደረሰ ልጆቼን አይቼ ከዛ በኋላ የምሆነውን መሆን ነው ብላ እንደዚህ ተስፋ ትላለች። በእውነት ለመናገር በጣም አስለቅሳኝ ነበረና ዶክተሮቹን በዚህ ያክል ተስፋ በሚያስቆርጥ ሁኔታ መንገር አልነበረባቸው። ያም ሆነ ይህ እንግዲህ ዋናው ሰላም በሀገሯ መብቃቷ ነው። እንግዲህ ይህን ዶክተር ያው አላህ ሰበብ ነው የሚያደርገው አይደል? ሰበብን አድርጎ በዚህ ዶክተር እጅ ነው ተሽሎ ልክ ብዙ ህጻናት እናያለን በሱ የተሻላቸው የጎሮሮ ብቻ ብዙ አይነት እንትኖች አሉና የሚለቀቁ ቪዲዮዎች እኔ ስለማይ ነው ፌስቡክ ላይ። ከዛ በፊት ሆስፒታል ከመግባታቸው በፊት ልጆቹ ምን እንደሚመስሉ በሽታቸው ምን እንደሆነ፣ ከዛ ከወጡም በኋላ ደግሞ ወይም ደግሞ እዛ አስተኝቶ አልጋ ላይ ብዙዎቹ ገብቶ እየዞረ ልጆቹን እያየ ተሻለን እያሉ ግንባሩ እየሳሙ እያቀፉት ዶክተሩ የእሱ ታካሚ የሆኑ ማለት ነው። እሱ የሚያክማቸው እዛ ሆስፒታል ውስጥ ምናልባት ቪዲዮ አይታችሁ ሊሆን ይችላል። ከእነሱም ጋር ያለቅሳል። አቅፈው ደግሞ እንደዚህ አልጋ ላይ በተኙበት ሊጠይቃችሁ ሲገባ አቅፈው በቃ አይለቁትም እና ያለቅሳሉ። የሚያለቅሰው አለ። እሱም ደግሞ ከነሱ ጋር ተጨምሮ ነው የሚያለቅሰውና እንግዲህ እድሜና ጤና ይስጠው። እኔ ምንም አልልም። እንግዲህ ስቺም ልጅ ፋፊም ካላህ በታች ምናልባት ይህን ተስፋ የቆረጠ እንትኗን አላህ እንዲያድናት ሁላችሁም ዱዋ አድርጉላት። እንግዲህ ሰውም ሆነ ዶክተርም ሁሉም ሰበብ ነው፣ ሰበብ ነው የሚያደርሱት እንጂ የማዳንም እንትን ማለት ማንም ሰው ስልጣን የለውም። ነገር ግን እነሱ ሰበብ አድርገው ልኳል። ያው ሁሉም ደግሞ አላህ እስቲ ሙሉ አፍያን እንዲሰጣት ዱዋ እናደርግላት ማለት ነው። በጣም ውስጧ የሆነ ዝም ብላችሁ ስታዩት ማለት ነው ይሄ ያለው ነገር ወኔዋም አላህ ላይ ያላት ተወክሉን እውነት ለመናገር በጣም ነው የምታስደስተው። በቃ የሆነ በ confidence ነው እንትን ብሎ ይሄ በቃ ሁሉም ነገር ከአላህ ጋር አያይዛ ሰበብ ነው። ሰውም አንተ የምትሆን ሰበብ ነህ፣ ሁሉም ሰበብ ነው የሚያደርሰው፣ ሌላ ሁሉም አላህ ነው የሚያደርገው ብላ በ confidence የምትናገረው በጣም ውስጧ የሆነ ጎበዝ ጠንካራ እንደሆነች ነው የሚያሳየው። ሳትሄድም በፊት እንደዚሁም ደግሞ ከሰሞኑ ከትላንት ትላንት ነው መሰለኝ ከሳባ ጋር live ገብተው ነበረ። ሳባ ታቋታላችሁ። ሳባ ጥበባ ጥበብ ልብስ የምትሸጠው የጥበብ ልብስ ቤት ከፍታ የምትሸጠው ልጅ አዲስ አበባ ሄዳ ነበረ። እሷ ማግኘታለች። ከእሷን ጋር live ገብተው ነበረ አይቻቸዋለሁ። እና እንግዲህ በዚህ ጥንካሬዋ አላህ ያዝልቅላት። መጨረሻዋም እንዲህ ተሽሏት ተሽሎኛል ይኸው ሙሉ ለሙሉ ብላ የምናይበት ቀን ቅርብ ያደርግልን ነው ምለው። ሁላችሁም ዱዓ አድርጉላት፣ በዱዓችሁ አትርሷት። አላህ ሙሉ ጤናዋን ይመልስላት፣ አላህ ያሽራት። ሁላችሁም አመሰግናለሁ። ቪዲዮ ከወደዳችሁ share፣ like አድርጉት። በሌላ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ። በያላችሁበት ሰላማችሁ ብዝት ትርፍ ይበል። ሀገራችንም አላህ ሰላም ያደርግልን። እኛም ሀገራችንን አላህ ሰላም የሀገራችን ያብቃን። እንግዲህ ማን እንደ ሀገር ምንም ይሁን ምን ሀገር ሸሳ ደግሞ ሀገር ሰላም መሆን አለበት። ሀገራችን አላህ ሰላም ያደርግን። ሁላችሁም በያላችሁበት አላህ ይጠብቃችሁ። የአላህ እዝነት ረድኤት አይለያችሁ። እንግዲህ የፋጡማን ድዋ አድርጉላት ነው ምላችሁ። አድርጉላትም እናድርግላትም ነገ ተሽሏት የምናይበትም ቀን ቅርብ ያድርግልን። ከልጆቿን ተደስታ ከቤተሰቦቿም ተደስታ ተሽሏት በደስታ የምትኖር አላህ ያደርጋት። ያን ቀን ደግሞ ቅርብ ያደርግላት። እንግዲህ አላህ ምንም አይሳነውና አላህ ያሽራት ነው ምለው። እናንተም በዱዓ አስቧት። ሰላም አለይኩም ወራህመቱላሂ ወበረካቱ።